ያው ይሄ ቢስሚላህ አልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ቢያንስ 642 ሜትር ከፍታ ላይ ያለ ተራራ ላይ ነው የምንገኘው። ይሄ ተራራ ደግሞ ጀበለ ኑር ይባላል። እንግዲህ ያው ካዕባን ይኸውላችሁ እዛ አያችሁት የካዕባ ሰዓት፣ የሐረም ሰዓት ማለት ነው። እና 642 ከፍታ ሜትር ላይ ነው የምንገኘው። ይሄ እንዳለ የምታዩት ያው የመካ ክልል ነው። እኛ ጫፉ ላይ ያለ ነው። ይሄ ተራራ ጀበል ኑር ወይም ጀበል ቁርአን ወይም ደግሞ ያው ይሄ የብርሃን ቁርአን ተብሎ የብርሃን ተራራ ይባላል። የብርሃን ተራራ የተባለበት ምክንያቱ ነቢያችን አለይሂ ሰላቱ ሰላም እዚሁ ወሂ ስለወረደላቸው ወሂ በሚወርድበት ሰዓት ላይ ብርሃን ስለነበረ ነው ይላሉ ዑለሞቻችን። እና የብርሃን ተራራ ይባላል። ይሄ ተራራ ይችኛዋ ቦታ ደግሞ ይሄ ሰዎች እዚህ ጋር የሚጋፉባት ቦታ ይሄ ዋሻው ነው። እላይ ጫፍ ወጥተው የአላህ መልእክተኛ በጃሂልያ ጊዜ ቁረይሾች ጣዖት በሚያመልኩበት ሰዓት ላይ፣ ትንሹ ትልቁን በሚበድልበት ሰዓት ላይ፣ እንደዚሁም ደግሞ ቁማር፣ የተለያዩ አስካሪ መጠጥ ምናምን ነገር ኖርማልና ተራ በሆነበት ሰዓት ላይ ሰዎችን ሽሽት የአላህ መልእክተኛ እናታችን ኸዲጃን ካገቡ በኋላ፣ ያው ከማግባታቸውን በፊት እዚህ ተራራ ላይ ይወጡና ምግብ አስራላቸው እሷ ያን ምግብ እስከሚጨርሱ ድረስ እዚህ ዋሻ ውስጥ ይህን ተራራ ከወጡ በኋላ 642 ሜትር ከፍታ ላይ ከወጡ በኋላ እዚህ ዋሻ ውስጥ ይቀመጣሉ። ከዛ ራሳቸውን በኢብራሂም በነቢዩላህ ኢብራሂም መንገድ ላይ አላህ ማን እንደሆነ ሳያውቁት፣ ኢስላም እንደሆነ ሳይረዱ፣ ስለ ቁርአን ምንም ግንዛቤ ሳይኖራቸው አላህን እዚህ ቦታ ላይ መጥተው ያመልኩት ነበረ። ማለት ያው አንድ አምላክን ማለት ነው። ከዛ በኋላ ነው እዚሁ ላይ ባሉበት ቦታ ላይ ጅብሪል መጣና ከኋላ መጥቶ እቅፍ አደረገኝ፣ ያዘኝ፣ ጥብቅ አደረገኝ። اقرأ አለኝ፣ አንብብ አለኝ። ما أنا بقارئ፣ እኔ አንባቢ አይደለሁም አልኩት አለ። ከዛ አሁንም ለቀቀኝ፣ ድጋሚ ያዘኝ፣ አሁንም አንብብ አለኝ፣ እኔ አንባቢ አይደለሁም አልኩት። ሶስተኛ ያዘኝ፣ اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم የሚለው ድረስ ከወረደ በኋላ ማንነቱን አያውቁትም። ከመላኢካ ጋር ምንም አይነት ግንኙነት የላቸውም ነበረ። በጣም ጨንቋቸው ደንግጠው ወደ ኸዲጃ ጋር እየሮጡ ሄደው زملوني زملوني دثروني دثروني በማለት የአላህ መልክተኛ እንደ መንቀጥቀጥ ነገር አደረጋቸው። እላይ ላይ ብርድ ልብስ እንዲከናነቡ ጠየቁ። እላይ እየደራረቡላቸው በቃ ብርዱ አለቅ ብሏቸው የብርድ አይነት ስሜት መጨረሻ ላይ እንግዲህ ከዛ በኋላ ነው የተረጋጉትና በዚህ አጋጣሚ እዚህ ቦታ ላይ መምጣት የሚያስገኘው አጅርም የለም፣ የኡምራም ሆነ የሀጅ አካልም አይደለም። እዚህ ቦታ ላይ ለመግባት የውላችሁ በዚህ ስር ያዋቸው በዚህ ስር እየሾለኩ ነው የሚገቡት። በጣም ድንጋይ በድንጋይ ላይ የተደራረበ ነው። እዚህ ጋር ደግሞ ለመግባት ያው ሴቱ ወንዱ በዚህ መልኩ ዘሕማ ላይ ነው ያለው። ይሄ ዋሻው ቁጭ የሚሉባት ቦታ ነች። እቺ ውስጧ አንድ ሰው ታስቆማለች። ውስጧ አንድ ሰው ታስቆማለች፣ ሱጁድ ታስደርጋለች። እዚህ ነው ኢባዳቸውን የሚያደርጉት የነበረው። ነገር ግን እንደዚህ ሰውን ማስቀየምና እንትን ማለትም አግባብም አይደለም። ምክንያቱም የሀጁም የኡምራውም አካል ካልሆነ ምንም ጥቅም የለውም፣ ራስን ማልፋት ካልሆነ በስተቀር። ይህን ይመስላል። የአላህ መልክተኛ በዚህ ልፋት ነው ያሳለፉት። በዚህ ልፋት ነው ዲኑን ለዚህ የደረሱት። ስለዚህ ሴቱ ወንዱ እዚህ ጋር አንድ ላይ ሆነው እንደዚህ እንደምታዩቸው አንድ ቦታ ላይ ሆነው እርስ በርሱ እየተገፋፉ መቀመጥ አግባብ አይደለም። መነካካቱ ራሱ ሌላ ተጨማሪ ወንጀል ነው። አላህ ይጠብቀን። ሰላም አለይኩም ወረህመቱላሂ ወበረካቱ።